It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ትናንት የአውሮፓ ቻምፒዮንስ ሊግ የ league phase ጨዋታዎች በተለያዩ የአውሮፓ ከተሞች በተለያዩ ስቴዲየሞች ሲከናወን አይተናል። በጣም በርካታ ጎሎች ናቸው የተቆጠሩት። ወደ 33 ይደርሳሉ። በአጠቃላይ ትላንትና መረብ ላይ ያረፉት ኳሶች ብዛት። ሞናኮ አስቶን ቪላን 1-0 በሆነ ውጤት አሸንፏል። አታላንታ ግራዥን 5-0 በሆነ ውጤት አሸንፏል። ብራትስላቪያና ስቱትጋርት ያደረጉት ጨዋታ በስቱትጋርት 3-1 አሸናፊነት ተጠናቋል። ሊቨርፑል ሊልን 2-1 በሆነ ውጤት ሲረታ፣ ሬድስታር ቤልግሬድ ከፒኤስቪ ኤንሆቨን ጋር ተጫውቶ በሜዳው 3-2 በሆነ ውጤት ተሸንፏል። ክለብ ብሩዥ ከዩቬንቱስ ጋር 0-0፣ ቦሎኛ ቦሩሲያ ዶርትሙንድን 2-1 በሆነ ውጤት አሸንፏል። ቤኔፊካ እና ባርሴሎና 5-4 በሆነ ውጤት ባርሴሎና ይህንን ጨዋታ አሸንፏል። ይህንን ጨዋታ ያላየ ሊቆጨው ይገባል። ሁለተኛው ደቂቃ ላይ ቤኔፊካ 1-0 መራ። ሮበርት ሌቫንዶቭስኪ 13ኛው ደቂቃ ላይ በፍጹም ቅጣት ምት ጎል አስቆጥሮ 1-1 ሆነ። 22ኛው ደቂቃ እና 30ኛው ደቂቃ ላይ አከታትለው ቤኔፊካዎች ጎል አገቡ። አንዱን በፍጹም ቅጣት ምት፣ አንደኛውን ደግሞ በጨዋታ። 3-1 በሆነ ውጤት ቤኔፊካ ባርሴሎናን መራው። 64ኛው ደቂቃ ላይ ራፊኒያ ጎል ሲያስቆጥር አራሆ በራሱ ላይ አገባና አሁንም እንደገና በሁለት ጎል ልዩነት ቤኔፊካ ባርሴሎናን መምራቱን ያዘ። እንደገና ለባርሴሎና ሪጎሬ ተሰጠ። ሮበርት ሌቫንዶቭስኪ አገባ። ይሄ የሆነው 78ኛው ደቂቃ ላይ ነው። ጋርሲያ 86ኛው ደቂቃ ላይ፣ ራፊኒያ 96ኛው ደቂቃ ላይ ጎል አስቆጠሩ። ብዙ ነገር የነበረበት እጅግ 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 በጣም የሚያምር ጨዋታ፣ ባርሴሎና ከቤኔፊካ 9 ጎል ያየንበት፣ ከዛ ውጭ በሁለቱም ክለቦች በኩል ይፈጸሙ የነበሩት የማጥቃት እንቅስቃሴዎች፣ የጨዋታው የፍሰት ፍጥነት፣ በምን ያህል ፍጥነት የቤኔፊካ ተጫዋቾች ባርሴሎና ግብ ክልል ላይ እንደሚደርሱ፣ በምን ያህል ፍጥነት ባርሴሎናዎች መልስ እንደሚሰጡ የእውነት ለመናገር በጣም እጅግ እጅግ በጣም አይን ማርገብገቢያ ጊዜ የሌለበት ጨዋታ ነበር። በጣም አሪፍ ጨዋታ ነበር። በጣም። አትሌቲኮ ማድሪድ ከባየር ሊቨርኩሰን 2-1 በሆነ ውጤት አትሌቲኮ ማድሪድ አሸንፏል። ይሄው የቻምፒዮንስ ሊግ የ league phase ቀጣይ ጨዋታ ዛሬም ቀጥሎ ይከናወናል። 2 ሰዓት ከ45 ላይ ሻክታር ዶኔትስክ ከብሬሽት፣ አርቢ ላይፕሲሽ ከስፖርቲንግ ሊዝበን ጋራ ጨዋታቸውን ያደርጋሉ። አርሰናል ከዲናሞ ዛግሬብ፣ ሪያል ማድሪድ ከሬድቡል ሳልዝበርግ፣ እንደዚሁም ደግሞ ፓሪስ ሳን ዠርማን ከማንቸስተር ሲቲ፣ ኤሲ ሚላን ከዢሮና፣ ፌይኖርድ ከባየር ሚዩኒክ፣ ሴልቲክ ደግሞ ከያንግ ቦይስ ጋራ 5 ሰዓት ላይ ጨዋታቸውን ያደርጋሉ። ሊቨርፑል ማለፉን አረጋግጧል። ባርሴሎናም እንደዛው። ሊቨርፑል የ league phase ኡ አንደኛ ለመሆን ቀጥሎ ፒኤስቪ ኤንሆቨንን ሲገጥም አቻ መውጣት ይበቃዋል። ከ36ቱ ክለቦች አንዳቸውም እንኳን እሱ ላይ አይደርሱም እንድንል ያደርጋል። የትላንትናው የሊቨርፑልና የሊል፣ የትላንትናው የባርሴሎናና የቤኔፊካ ጨዋታ ላይ የተወሰኑ ሀሳቦችን እናነሳለን። ዛሬ በሚደረጉ ጨዋታዎችም ላይ ሀሳብ እንለዋወጣለን። በተለይ ፒኤስጂ ከማንቸስተር ሲቲ ጋራ። ወደ ጨዋታዎቹ ከማለፋችን በፊት በአጭር ባጭር እንደው ብዙም ጠለቅ ብለን ሳንገባ ሊነገሩ ይገባል የምንላቸው ከዝውውር ጋር ሊሆን የሚችል፣ ከአነጋጋሪ ክስተትነት ጋር ተያይዞ ሊነሳ የሚገባው ጉዳይ ካለ ለሱ ቅድሚያ እንስጥ።
አለ።
መልእክት ቅደም፣ እሱን እናስቀጥል። ምረጭ።
መልእክትም መስማት እንችላለን። እነዚህን አጫጭር ጉዳዮችን ብናነሳም ያስኬዳል። እሺ። ስለዚህ ከነበሩት በጣም ትልልቅ የመነጋገሪያ ርዕሶች መካከል አንደኛው ያው የዝውውር ጊዜ ስለሆነ ብዙ የዝውውር ጉዳዮች ይሰማሉ። በተለይ ራሳቸውን የበለጠ ማጠናከር አለባቸው ተብለው የሚጠቀሱ ክለቦች እያደረጉ የሚገኘው አጠቃላይ እንቅስቃሴ ምን ይመስላል የሚለው ላይ ትልልቅ ዜናዎች ናቸው እየወጡ የሚገኘው። ከዛ በተጨማሪ ግን ማንቸስተር ዩናይትድ ላይ ከዝውውር ጎን ለጎን የሩበን አሞሪምም ጉዳይ ብዙ መነጋገሪያ እየፈጠረ አይቼዋለሁ። ሩበን አሞሪም ማንቸስተር ዩናይትድ እና ብራይተን ጨዋታቸውን አድርገው 3-1 በሆነ ውጤት ማንቸስተር ዩናይትድ ከተሸነፈ በኋላ ወደ መልበሻ ቤት ሲገቡ መልበሻ ቤት የነበረውን ትልቅ screen ማድቀቃቸው ወይንም መስበራቸው እየተነገረ ነው የሚገኘው። ይሄ screen ከጨዋታ በፊት የተለያዩ መረጃዎችን የሚለዋወጡበት፣ ትዕዛዝ የሚሰጡበት፣ እንደዚሁም ደግሞ ለጨዋታው ተጫዋቾች ምን ማድረግ እንዳለባቸው በምስልም ደግፈው የሚያስረዱበት የነበረ ነው ተብሏል። በጣም ትልቅ screen ነው። አሁን ነገ ከሚኖራቸው የዩሮፓ ሊግ ጨዋታ በፊት ተጠግኖ መስተካከል ይኖርበታል እና ተስተካከለ።
ተስተካከለ። አስተካከል ነው።
ኧረ ፈጠናችሁ።
በእውነት ተስተካክሏል። ለነገው ጨዋታ ዝግጁ ነው፣ ዝግጁ ሆኗል።
በቃ እንደዛም ከሆነ በጣም ጥሩ። ግን በዛ የነበረው የእሳቸው ስሜት በጣም ትልቅ መነጋገሪያ ርዕሰ ጉዳይ ሆኖ ትላንትና ማታ ዛሬም ጠዋት ላይ ሰዎች አስተያየት ሲሰጡበት ተመልክቻለሁ። ምክንያቱም ሩበን አሞሪም ቁጥብነት የሚታይባቸው አሰልጣኝ ናቸው አይደለ? ጨዋታ ሲመሩ ስንመለከት አንደኛ ማንቸስተር ዩናይትድ በሚሸነፍበት ወይም በሚበለጥበት ጊዜ በሚያናድዱ ሁኔታዎች ውስጥም ሆነው ያን ያክል በጣም የወጣ ስሜት ተመልክቼ አላቅም እስካሁን ድረስ። በደስታውም እንደዛ ማለቴ ነው። ጎልም ሲያስቆጥር ማንቸስተር ዩናይትድ ይደሰታሉ፣ celebrate ያደርጋሉ። ግን ያን ያክል በጣም ለቀቅ ያለ የደስታ አገላለጽም ያላቸው አይደሉም እና ትንሽ ቁጥብ የሆኑ አሰልጣኝ እንደሆኑ ነበር የምናውቀው። ትላንትና ግን የተሰማው ዜና እሳቸው በሌላ ገጽ ምን ይመስላሉ የሚለውንም በተወሰነ መንገድ ያሳየ ነው ተብሎ አስተያየት እየተሰጠበት ነው። ከዛ ደግሞ ከጨዋታው በኋላ የሰጡትም አስተያየት በተቃውሞም በድጋፍም መልክ ማለት ማንቸስተር ዩናይትድ ይሄኛው ቡድን ማንቸስተር ዩናይትድ በታሪክ ያለው ደካማ ቡድን ነው ብለው የተናገሩት፣ ምናልባት ደካማ ቡድን ሳይሆን አይቀርም ብለው የተናገሩትም ብዙ ክርክሮች እየፈጠረ እንደሆነ አስተውያለሁኝ።
አሁን ይሄ ምንድን ነው ስሜት የሚፈጥረው ካልሽ ለእኔ በጎ ነገር ነው። ቴሌቪዥን መስበር አይደለም በጎ ነገር። ደጋፊ ላይ የሚፈጠርን ስሜት ለመገመት ከባድ አይመስለኝም። ምክንያቱም በቴሌቪዥን ጨዋታውን ስንመለከት በማንቸስተር ዩናይትድ እና በብራይተን ኤንድ ሆቭ አልቢዮን ጨዋታ ስቴዲየም ኦልድ ትራፎርድ የነበሩ የማንቸስተር ዩናይትድ ደጋፊዎች ላይ የሚታየውን ፊት ወይም ገጽታቸው ላይ የሚታየውን ስሜት ምን እንደሆነ ያንን የፈጠረው በቀላሉ መረዳት ይቻላል። የማንቸስተር ዩናይትድ ደጋፊዎች ባለፉት ተከታታይ ዓመታት እንዲህ ያለ በግኖ የመውጣት ስሜትን ሲያስተናግዱ ኖረዋል። ሲያስተናግዱ የኖሩት ቡድናቸው እንዴት እንደነበረ ያውቃሉ። ቡድናቸው አሁን እየሆነ ያለውንም ነገር ደግሞ እያዩ ነው። ስለዚህ በሁለቱ በነበሩበትና አሁን በሆኑት መካከል ያለውን ልዩነት በቀላሉ ተቀብለሽ it's okay ብለሽ ልታስተናግጂው አትችይም። ከተወሰነ ጊዜ በፊት ዴቪድ ቤካም ያለውን ነገር ነው ለእኔ የሚመጣብኝ ደጋግሞ። እንዲህ ያለ መቸገር ፈርጉሰንን ከተሰናበትሽ በኋላ ወይም ፈርጉሰን ጡረታ ካወጡ በኋላ ሊያጋጥም ይችላል። የእኛ ግን ረዘመ ነው። ስለዚህ ማንቸስተር ዩናይትድ የርገን ክሎፕ ሄደው አርኔ ስሎት ሲመጡ በሊቨርፑል ቤት ውስጥ ወዲያው ነገሮቹ smooth ሆነው እንደቀጠሉት አለመቀጠሉ expected ነው አይደለም። ፈርጉሰንን የሚያህል 26 ዓመት ወይም 27 ዓመት አካባቢ አብሮ ሲሰራ የነበረ፣ በፈርጉሰን ልክ influential የሆነ ሰው ሲለቅ ቀጥሎ ለሚመጣው ሰው ስራው ከባድ ነው። ስራው ሰፊ ነው የሚሆንበት። ያንኑ impact ወዲያው ማሳደር የትኛውንም አይነት strong የሆነ stamina ቢኖረውም እንኳን በጣም ከባድ ነው የሚሆንበት የእውነት ለመናገር። ትልቁ ጥያቄ ግን ረዘመሳ ነው። እንዴ 12 ዓመት ሆነው እኮ እሳቸው ከወጡና አሁን አሞሪም ከያዘው መካከል 12 ዓመት ሆነ። በእነዚህ 12 ዓመታት ውስጥ በጣም ብዙ ሰዎች ሞከሩት። ማንቸስተር ዩናይትድን ማስተካከል አልተቻለም። አንዳንዴ ውጤቱ ደህና ሲመስል የሜዳ ላይ እንቅስቃሴው የማንቸስተር ዩናይትድን አለመሰል አለ ተብሎ ሲነገር፣ አንዳንድ ጊዜ እንቅስቃሴውም ውጤቱም ሲጠፋ፣ አንዳንድ ጊዜ ደግሞ ማንም እየመጣ የሚያሸንፈው ቡድን ሲሆን የማንቸስተር ዩናይትድ ደጋፊዎች የሚሰማቸው የነበረውን ስሜት በትክክል በትክክል ስናየው ኖረናል። በጣም በተደጋጋሚ ይሄ ማንቸስተር ዩናይትድ እነሱ ለረጅም ዓመት ሲደግፉት፣ ለረጅም ዓመት ሲኮሩበት የነበረው የእነሱ ቡድን እንዲህ ባለ ዝቅታ ውስጥ ለረጅም ጊዜ ይቆያል ብለው expect ሊያደርጉ አይችሉም የማንቸስተር ዩናይትድ ደጋፊዎች። ስለዚህ መከፋታቸው የተለመደ ነው። ከቅርብ ጊዜ የሸገር ስፖርት ፕሮግራሞችም ላይ ይሁን በውጭ ሀገር የተለያዩ article ኦችን የሚጽፉ ወይም በተለያዩ ቻናሎች ላይ ሀሳቦቻቸውን የሚሰጡ ባለሙያዎች ምን ሲሉ ነበረ? የማንቸስተር ዩናይትድ ተጫዋቾች ላይ አንዱ ችግር ደጋፊዎቹ የሚገቡበትን የስሜት መቆጣት፣ ደጋፊዎቹ ላይ የተፈጠረውን ውጤት ማጣት ያመጣውን ቁጭት ተጫዋቾቹ ላይ አናየውም ነው አይደል? አንዱ አስተያየት የነበረው carelessness ነው የሚታየው፣ ምንም አለመምሰል፣ ምንም ያለመምሰል መገለጫ ተደርጎ ስለሚወሰድ አይደል ራሽፎርድ የሚወቀሰው ሳሚ? ማንቸስተር ዩናይትድ በትልቅ ጨዋታ ተሸንፎ ምሽቱን ዳንስ ቤት ከሄደ that's normal ነው ለሱ ማለት ነው። እነሱ አንገት አቀርቅረዋል። እነሱ ነገ በከተማው ላይ በሚኖረው እንቅስቃሴ የሚኖራቸው ሰው የማየት አቅም ማጣት ላይ ያሉ፣ እሱ ዳንስ ቤት ነው፣ ሙዚቃ መራጭ ነው፣ ሙዚቃ አስከፋች ነው። ቀጥለው ድገመው ቢስ ባይ ነው። ይህንን አይነት የስሜት መተላለፍ የማንቸስተር ዩናይትድን ዝቅታ አከፋው ተብሎ ሲነገር አልነበረም? ተጫዋቾቹ እንደ ደጋፊዎቹ አይቆጫቸው ምናምን ስንል ነበረ። ይህንን ሁሉ ያነሳውበት ዋነኛው ምክንያት ምንድን ነው መሰለሽ? አሁን ሩበን አሞሪም የማንቸስተር ዩናይትድ የብራይተን ጨዋታ ላይ 3-1 መሸነፍ፣ የተጫዋቾቹ ሜዳ ላይ የነበረው እጅግ ደካማ performance ልክ ደጋፊዎቹ ላይ በሚፈጥረው አይነት ስሜት feel ካደረገው፣ ቢያንስ አሁን በአሰልጣኙና በተጫዋቾቹ አላልኩ፣ በአሰልጣኞቹና በደጋፊዎቹ መካከል የስሜት መተላለፍ የለም። እዚህም መብገን አለ፣ እዛም መብገን አለ። ደጋፊም ጋር ያለው ስሜት እዚህም ጋር የቁጭት ስሜት ነው። አንድ አይነት ነው። አይተላለፉም ወይም አልተላለፉም ማለት ነው። አደባባይ ላይ ለምን አላሳየውም፣ ለምን መልበሻ ቤት ምናምን ልንል አንችልም። እየተረዳሽ ነው?
ገብቶኛል።
እንዲህ ያለው ስሜት ወደ ለውጥ ካንደረደረ፣ ወደ ለውጥ ከገፋሽ perfect ነው ማንኛውንም ውሳኔ ለመወሰን። ምክንያቱም ማንም ሰው በቁጭት ስሜት ውስጥ መመላለስ አይፈልግም። ማንም ሰው በጸጸት ስሜት ውስጥ እንደገና መመላለስ አይፈልግም። የሚያጸጽት ነገር ልታደርጊ ትችላለሽ somehow፣ ግን somewhere ደግሞ ትወጫለሽ ከዛ ስሜት ወይም የሚያወጣሽን ነገር ታደርጊያለሽ። ስለዚህ ነገም ቴሌቪዥን ሊደበድብ፣ ሊሰብር ወይም remote ሊወረውር ወይም ደግሞ ጫማ ምናምን ሊያደርግ አይችልም። የሚያደርገው ምንድን ነው? ነገ ወደዛ ስሜት የሚወስዱትን ነገሮች እንዲስተካከሉ ነው ማድረግ ያለበት። የሚቻለውም የሚሻለውም እሱ ነው። ሁለተኛው የአሞሪም እንዲህ ያለ ስሜት ቴሌቪዥን መስበሩን አይደለም አሁን አጽንኦት መስጠት የምፈልገው፣ ለእኔ እንደ በጎ የምወስደው የማንቸስተር ዩናይትድ አሰልጣኝ የአሌክስ ፈርጉሰንን ልማዶች በደንብ ስለሚያስታውሰኝ ነው። It works፣ ማንቸስተር ዩናይትድ ቤት ውስጥ ሰርቷል። ማንቸስተር ዩናይትድ ቤት ውስጥ አሰልጣኝ ሰር አሌክስ ፈርጉሰንን በተመለከተ አንድ ሁለት መረጃዎችን ለመናገር የሚያንደረድረኝ ነው ይሄ የአሞሪም ቴሌቪዥን ሰበረ ወሬ።
እና ኮፒ እያደረገ ነው።
ኮፒ እያደረገ አይደለም፣ እንደ ራሱ እየኖረ ነው። እንደ ሰው የሚሰማሽ ስሜት አለ አይደለ? እንደ ሰው የሚንጸባረቅብሽ የሆነ አንድ አለ አይደል ስሜት፣ በቃ እሱ በሆነ መንገድ ይወጣል፣ በሆነ መንገድ ይገለጣል። አሪፍ አይደለም ይሆናል። ነገር ግን የሚጋባ ስሜት አለ። Smooth ግን አይደለም። እንዲህ የማትረቢ ሆነሽ፣ እንዲህ ልፍስፍስ ሆነሽ ቀርበሽ smooth እንዲሆንልሽ አይጠበቅም፣ እንዲሆንም አይገባም። አንቶኒዮ ኮንቴ ላይ የምናየው anger አለ አይደለም? ለምን አሁን ከፈርጉሰን ስላልኩሽ እንዳይሆን እየተማረ ኮፒ እያደረገ ነው እንዳትይኝ። እንደዚህ የርገን ክሎፕ ላይ የሚታይ አለ። Even ጋርዲዮላ ላይ አይታችሁ ከሆነ የሆነ documentary ላይ እኮ ሲወጣ ነበር የጋርዲዮላም ቢሆን "Nobody talks, everybody keep quiet" ምናምን እያለ እየጮኸ፣ እኔ ነኝ የምናገረው ሁላችሁም ማዳመጥ አለባችሁ እያለ እየጮኸ ምናምን የሚናገረው ሜዳ ላይ ያየውን ነገር ባልወደደው ጊዜ እኮ።
ፈርጉሰን ምን ይሉ ነበረ መሰለሽ? ማንቸስተር ዩናይትድ እየተጫወተ የማንቸስተር ዩናይትድ ተጫዋቾች ሜዳ ላይ አልረባ ሲሉ፣ ሲልፈሰፈሱ፣ የሚጠበቅባቸውን ነገር ማድረግ አቅቷቸው ሲያዩ ቁጭ ብለው እኮ ነው የሚያዩት። አይ እላለሁ አሉ፣ ልታያቸው።
አዎ፣ እቺ ነገር በጣም ትታወቃለች። ብድግ ይላሉ።
ልታያቸው ይላሉ። ከመቀመጫቸው ይነሱና technical area ው ላይ ይሄዱና ይቆማሉ። ይገባቸዋል ተጫዋቾቹ። በዛው መልፈስፈስ የሚቀጥሉ ከሆነ መልበሻ ቤት ሲገቡ ምን እንደሚጠብቃቸው ያውቃሉ። Hair dryer የሚሉት የፈርጉሰን treatment አለ። ያ እንደሚጠብቃቸው፣ ቀጥሎ የሚከሰተው ነገር ምንም ሊሆን ይችላል። Including የአንቺንና የማንቸስተር ዩናይትድን ኮንትራት terminate የሚያደርግ ነገር ሊያደርጉ ይችላሉ ፈርጉሰን። እነዚህ ልጆች ልታያቸው ይገባል ብለው technical area ው ላይ ይቆማሉ። Within a minute ነው የምልሽ ነገሮች መስተካከል ይጀምራሉ። መግባባት ነው፣ ተጽዕኖ ነው። ተጽዕኖ ተጫዋቾችሽ ላይ ማሳደር ከቻልሽ መታደል ነው። ታዲያ ስለ hair dryer treatment፣ ይሄ በቁጣ ማንባረቅ፣ ትንፋሽሽ ቁርጥ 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 እስኪል ድረስ የሚጮሁት ነገር፣ መሬት ተከፍታ ብትውጥሽ የምትመኝበት አይነት ቁጣ ከፈርጉሰን ሁሉም የማንቸስተር ዩናይትድ ተጫዋቾች ደርሷቸዋል። ያልደረሰው የለም። አቀረበኝ ስትይ ድራሽሽን ያጠፋሻል። እንደ ልጅ አየኝ ስትይ እና እንደ ልጅ የመታየት ስሜቱ ሲያዘናጋሽ ፈርጉሰን ምን ማድረግ እንዳለበት ያውቃል። ያ ተከትሎ ይመጣል። ተስተካክያለሽ። እንደ ልጅ የምትታይበት የተወሰነ ቅጽበት ይኖራል። ስራ ምን ያህል ሰራሽ፣ እንዴት በልክ ሰራሽ በሚለው ደግሞ ተገምግመሽ treat የምትደረግበት ደግሞ ሌላ ነው። አይደባልቀውም ፈርጉሰን፣ አይ አይመሰቃቀልበትም። እንግሊዝን ስኮትላንድና ፈረንሳይ ጨዋታ ሊጫወቱ ወደ ልምምድ ቦታ እየሄዱ ነው ፈርጉሰንና ኤቭራ። ከተወሰነ ቀናት በኋላ ፈረንሳይ ከስኮትላንድ ጨዋታ አላቸው። ኤቭራ ፈረንሳይ ነው፣ እሳቸው ስኮትላንዳዊ ናቸው። እንዴት ነው ምናምን አሉት እየሳቁ። እንቀጠቅጣችኋለን አለ። እኛ ነን የምናሸንፍ፣ እንደዚህ ነው ምናምን ተሳቀ። አቃለደኝ አልኳል። ከዛ ልምምድ ተጀመረ። ያቻ አለቀች አይደል? ልምምድ ተጀመረ። ቀልደዋል፣ ተቀራርበናል አለ ኤቭራ በአእምሮ ከፈርጉሰን ጋራ። ከዛ ያችን ቀልድ ልምምድ ላይ እንደ ልቡ እየሆነ ሊያደርጋት ሲል ቅድም ያልኩሽ ጸጉር ቀጥ የሚያደርገው ቁጣ መጣ። አፈር ተድሜ የሚደባልቅ፣ ምን ውስጥ ልግባ፣ የት ልሁን፣ የት ልድረስ፣ እማቀው ነገር የለም አለ። ግን በሚገርማችሁ ሁኔታ የፈርጉሰን ጸጉር ቀጥ የሚያደርገው ቁጣ፣ የምትገቢበት የሚያሳጣሽ ቁጣ፣ ትንፋሽ የሚያቆራርጠው ቁጣ በዚህ ሁሉ የፈርጉሰን የአሰልጣኝነት ሕይወት ያልነካው አንድ ሰው ብቻ ነው ያልደረሰው። ተጫዋቾቹንም ያነጋገራል። ምን ስለሆነ ነው እሱ? Why ለምንድን ነው እሱ exceptional የሆነው? ንጭንጭ የሚመስል ነገር ነበረ። እሱን ለምን ተቆጥቶት አያውቅም በሚል፣ እሱ ላይ ለምን ጮሆበት አያውቅም፣ እሱን ለምን እንደኛ የሚገባበት አላሳጣውም በሚል ያ ሰው ፖል ስኮልስ ሜዳ ላይ የማንቸስተር ዩናይትድንና የተጋጣሚዎቹን የጨዋታ እንቅስቃሴ፣ የቡድኑን አይደለም እኮ የተጋጣሚዎቹን የጨዋታውን pace የሚወስነው ፖል ስኮልስ ነው። እኔ የምለው ይላል አለ ፈርጉሰን፣ ይህንን ኳስ ስታገኝ ለፖል ስኮልስ አትሰጠውም? አንደንቆሮ፣ ምን አይነት ignorant ነህ አንተ? አትሰጠውም ለፖል ስኮልስ? እሱ ምን ማድረግ እንደሚችል እያለ እየተመካ ስለ እሱ ነው የሚነግረን አለ መልበሻ ቤት ውስጥ።
ይቺ ደንቆሮ፣ stupid፣ ignorant ምናምን ደንባችን ነዋል እንወስዳለናል። ከዛ አንድ ጨዋታ ላይ ፖል ስኮልስ ማድረግ የሌለበትን ነገር አደረገ፣ ተሳሳተ። እሱ በሰራው ስህተት ጎል ገባብን። እሱ በሰራው ስህተት ጎል ገብቶብን ተሸነፍን። ስትሸነፍ የማንቸስተር ዩናይትድ ተጫዋች ሆነሽ የሚጠበቅብሽ የብስጭት ስሜት አለ፣ የቁጭት ስሜት አለ፣ የንዴት ስሜት አለ። Emotion ሽን control ማድረግ ካልቻልሽ ሊገነፍል የሚችል። ያን ቀን ግን ደስ አለን አለ። መልበሻ ቤት እስክንገባ ቸኮናል። ተሸንፈናል። ተሸንፈው ደስ ያላቸው የተሸነፉት በፖል ስኮልስ ስህተት ስለሆነ መልበሻ ቤት ውስጥ ከገቡ በኋላ ለመጀመሪያ ጊዜ ሁሉም በጉጉት የሚጠብቀው የፖል ስኮልስ፣ የፈርጉሰን ጩኸት ፖል ስኮልስ ላይ apply የሚደረግበት ቀን ዛሬ መጣ። Finally አልናል። ተሸንፈዋል እኮ። መልበሻ ቤት ገባን። አሁን እንደዚህ ይደረጋል። ጩኸቱን ቀጠላለ። ሊጮህባቸው የሚገቡ ሌሎች የማንቸስተር ዩናይትድ ተጫዋቾች ላይ፣ ጋሪ ኔቪል ላይ፣ እኔ ላይ አለ። ኤቭራ እኮ ነው የሚያወራው ይሄንን ምናምን ተናገረ፣ የሚገባውን ነገር ተናገረ እና ተራው ደረሰ፣ ተራው ደረሰ አልና አለ ፖል ስኮልስ። ስኮልሲ እንዲህ ባታረገው ጥሩ ነበረ።
ከምርህ ነው? እኔ ራሱ በቃ እየጠበቅኩ ነበርኩ እንዴ።
እንደዛን ቀን የማንቸስተር ዩናይትድ ተጫዋቾች የተበሳጩበት ቀን የለም አለ። ምን ስለሆነ ነው እሱ እያለ ነው እስከ ዛሬ ድረስ ያለው? አንድ ቀን፣ አንድ ቀን እንደዚህ ሆኖ እንደዚህ አረክ ብሎ ጮሆበት፣ ተናግሮት፣ ሰድቦት፣ ተቆጥቶት በጭራሽ በጭራሽ ፖል ስኮልስን አያውቅም ፈርጉሰን አለ። አሁን ግን ከአሞሪም ጋር የሚመሳሰል አንድ ምሳሌ ልንገርሽ። ብዙዎች ያውቁታል፣ ግን እንደዚህ በዝርዝር ምን ያህል ያውቁታል የሚለውን አላውቅም። እኔ በዝርዝር ልናገረው ስለምፈልግ አርሰናልና ማንቸስተር ዩናይትድ ተጫወቱ። አርሰናል አሸነፈ። የፈርጉሰን ያቺ peak የምንላት ወይ ጣራ የምትነካው የቁጣ ግንፈላ ደርሳለች፣ መታለች። ኮሪደሩን አልፈን በሰላም መልበሻ ቤት ውስጥ ገባናል። ይሄ ለፈርጉሰን በተሰራው documentary ላይ ነው ተጫዋቾቹ ሁሉም የሚናገሩት። አርሰናል ነው ያሸነፋቸው። ፈርጉሰን በጣም ተናዷል። ከዛ መናገር መቆጣት ጀመረና ዴቪድ ቤካምን ተናገረው። ዴቪድ ቤካምን ሲናገረው እንዴ ይሄንን እንደዚህ ማድረግ አልነበረብህም እንዴ? የአርሰናሉ ተጫዋች ሲሮጥ አንተ ምን ታደርጋለህ? ምን ያልፈሰፍሳል? ከአንተ ጋር face የሚያደርገውን የአርሰናልን ተጫዋች ሮጥ አሳደህ ይዘህ challenge አድርገህ ኳሱ አደገኛ እንዳይሆን ማድረግ አትችልም እንዴ? አለኛ ላይ ቤካም ነው የሚናገረው። ይሄንን ተቆጥቷል አለ። ፈርጉሰን በጣም ሲቆጣ ፊቱ የሚያመጣው መልክ አለ አለ። እዛ ቤካምን የሚጠይቀው ሰውዬ ምን እንዳለው ታውቂያለሽ? አንዴ ልታሳየን ትችላለህ እንዴት እንደሚሆን አለ። ማንም በምድር ላይ፣ ማንም በምድር ላይ ፈርጉሰን ሲቆጣ የሚያወጣውን መልክ ሊያሳየኝ አይችልም አለ። ማንም። በጣም ይቆጣላል። ከዛ በኋላ አይደለም እኮ አልኳል። የጎረምሳ መልስ አይደለም እኮ፣ ካልሆነ ቪዲዮውን እየው፣ ቪዲዮ ይታይ፣ የምትለውን አይነት ጥፋት አላጠፋሁም ነው ዴቪድ ቤካም የሚለው። ያንተን ቪዲዮ ገደል ክተተው ምናምን አለኛል። አይን አለኝ፣ አይኔን የበለጠ አምነዋለሁ። ያን ሰሞን እንደ መፈንዳት አድርጎት ነበረ ለካ ዴቪድ ቤካም። ለትንሹም ለትልቁም ለሚረባውም ለማይረባውም በ F የምትጀምረውን ቃል የሚያወጣበት እድሜ ላይ ነው። F off ይላል፣ F off ይላል ደጋግሞ። ፈርጉሰን እንደዛ ተናዶ ጥፋቱን እየነገረው የአንተ ጥፋት ነው ያስበላን እያለው በ F የምትጀምረዋን ቃል አወጣኋት አለ እሱ ራሱ።
ያቺ የተለመደችው የንዴት ፊት እንደገና ወደ ባሰ ነገር ስትቀየር አየኋትን። አለቀልኝ አልኩ አለ። በቃ ታወቀኝ አለ። አውቄዋለሁ አለ። በፍጹም ማለት አልነበረብኝም አለ። መልስ መስጠትም አልነበረብኝም፣ ምንም አልነበረብኝም አለ። ልክ ያችን F ቃል አውጥቼ off ስጨምርባት ማንም ብሎ አያውቅም ይላል ጋሪ ኔቭልም። ፈርጉሰንን ማንም እንደዛ ተናግሮት አያውቅም አለ። ከዛ መልበሻ ቤት ውስጥ ነው፣ ጫማዎች እዚህም እዛም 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 ወድቀዋል። የኔ ነው ይላል ኦሌ ጉናር ሶልሻ፣ ጫማው አጎ ነው ፈርጉሰን። እዛ ዝው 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 እያለ እየተሽከረከረ ሄዶ የዴቪድ ቤካምን ቅንድብ ነረተው። የዛን ሰዓት ላይ ምን እንደተፈጠረ አላውቅም ነው የሚለው ቤካም። በቅጽበት መቶ ጫማው እዚህ ላይ ፊቴ ላይ ድርግም ሲል ይታወቀኛል። ከዛ አይኔን እንደዚህ ያየው፣ ያዝኩት፣ መለስኩት እጄን፣ ደም አየው፣ ልተናነቀው ተነሳው ይላል። ሰዎች ያዙኛል። ትደባደበው ነበር ባይዙ አለው። የዛን ሰዓት ላይ በተሰማኝ ስሜት confront ላረገው ነበር የምሄደዋል። ግን at the end of the day ዴቪድ ቤካም ፈርጉሰን ልክ እንደሆነ ያምናል። ምን እንደምንረዳ ከዚህ ታሪክ ውስጥ አላውቅም። ስሙት ስሜት ይዘሽ ራስሽንም የማያነቃ፣ ደካማ ተጫዋቾችሽንም የማያነቃ፣ ምንም እንዳልመሰለው ሰው እየኖርሽ ከእንደነዚህ ያሉ ደካማ እንቅስቃሴዎች ለመውጣት ማሰብ በጣም ከባድ ነው የሚሆነው። Aggression, some sort of aggression in life is necessary። በጣም በሆነ መንገድ controlled ቢሆን በጣም ጥሩ ነው። ግን ሊቆጭሽ፣ ሊያበሳጭሽ፣ ቅር ሊልሽ፣ በድክመትሽ ብግን ልትይ ምናምን ግን ይገባል። እሺ፣ ቲቪውን ከሸከሸው በኋላ ነው ወጥቶ እንትን የሚለው እኮ ሰውየው አደለ፣ worst team in Man United history የሚለው። በነገራችን ላይ እሱ ላይ ለብቻው ፕሮግራም እንሰራለን። ግን አንድ ነገር ግን ልንገርሽ፣ አንድ ነገር ብቻ የኔን reflection ነው የምነግርሽ። አሁን ይህንን ማለቱ ልክ አይደለም የሚል በጣም ብዙ ሰው አለ፣ አስተያየት የሰጡ የደገፉትም ሰዎች አሉ። የደገፉት ስለደገፉት ስለ እሱ አናወራም። የተቃወሙት ሰዎች ያለውን ልክ አይደለም ግን አይሉም። አስተውለሽ ከሆነ ባይለው ይሻላል ነው እንጂ የሚሉት።
ለ team ኡ ሲባል።
ለ team ኡ እውነት አይደለም አይደለም።
አይደለም። አዎ።
ይሄ the worst team in Man United history የሚለው እውነት አይደለም አይደለም። እውነትም ቢሆን ባይነገር ይሻላል ነው። እንግዲህ ምርጫ
እንደዛ ነው። እንደዛ ነው እኮ ብዙ ጊዜ።
እውነት ለምን ተነገረ ነው።
እውነት ለምን ተነገረ ሳይሆን ባይነገር ይሻላል የ team ኡን መንፈስ ለመጠበቅ ሲባል ነው። አሁን አንዳንድ ጊዜ አሰልጣኞች ተጫዋቾቻቸውን አጋልጠው አይሰጡም ይባላል እኮ፣ እና ያንን ነገር ማድረጋቸው ለተጫዋቾቻቸው የተወሰነ ከለላ መስጠታቸው ልክ ነው ተብሎ ይነገራል። ይህንን እኛም በዚህ በፕሮግራማችን ላይ አቅርበነው እናውቃለን። በጣም ማስታውሰው አንቶኒዮ ኮንቴ ይመስለኛል ቶትናምን በጣም የተቹበት እና የራሳቸውን የሚያሰለጥኑትን እንዴት በዚህ መንገድ ይተቻሉ ተብሎ ብዙ ወቀሳ ሲሰነዘር የነበረው።
ግን finally ምን ተባለ? He was right ተባለ።
አዎ፣ አይ አሁን እኮ ልክ ነው ልክ አይደለም የሚለው ላይ አይደለም፣ የትኛው ይሻላል ነው እንጂ አሁን ክርክሩም የመጣው እኮ።
አሁን ለምሳሌ ጂሚ ካራገር ምን ይላል? የተባለውን ነገር በተመለከተ ከኔ ይልቅ ጋሪ ኔቪል ቢያስረዳ ይሻላል፣ የማንቸስተር ዩናይትድን ታሪክ ከኔ በላይ እሱ ስለሚያውቀው። ነገር ግን ይሄ ንግግር የማንቸስተር ዩናይትድ ተጫዋቾችን ከማንቃት ይልቅ against አሞሪም እንዲሰሩ ሊያደርጋቸው ይችላል። ሰውየውን እንዲጠሉ፣ ለሰውየው አለመመቸት እንዲጀምሩ ሊያደርጋቸው ይችላል። ለ team ኡ አይረዳም ብሎ ይናገራል። Backfire ያደርግበታል አሞሪም ራሱ ላይ ነው። ልክ ሊሆን ይችላል በእግር ኳስ።
እንደውም እኔ አንድ አስተያየት ያየሁት ሩበን አሞሪም አባሩኝ እንጂ እያለ ነው።
እሱ ለቀልድ እኮ የተባለ
የሚል አይተዋል። እሱን አዎ እንደዛ አይነት ነገር ሊያስመስል ይችላል እና እዚህ ድረስ ጽንፍ የወሰዱትም አሉ ልልህ ፈልጌ ነው።
አይ አባሩ እኮ ቀልዳቸውን እንደ ምር አትውሰጂባቸው። ቀልዳቸውን እንደ ምር ለምን ወሰድሽው አንቺ?
አይ ቀልድ ነው። እኔ በደንብ አስተያየቱ በደንብ ተዘርዝሮ ተጽፎ ነው ያየሁት።
Action ኑን አይደለ እንደዛ ያለው። ሩበን አሞሪምን የሚያክል ትልቅ ሰው፣ እድሜው 39 የደረሰ፣ በራሱ መወሰን የሚችል ሰው ከማንቸስተር ዩናይትድ ጋር ያለውን አሁን የጀመረውን ግንኙነት terminate ለማድረግ ነጻነት እንዳለው የሚያውቅ ሰው ነው። ኮንትራት ይፈረማል። ኮንትራት by mutual consent ወይም በአንደኛው ወገን ጠያቂነት ሊቋረጥ ይችላል። ይህንን ያህል በዘዴ የሚወጣበት ምንም ምክንያት የለም። ምን ዘዴ ያስፈልገዋል? ምንም እኮ ዘዴ አያስፈልገውም እኮ። ማንቸስተር ዩናይትድ አሞሪምን ማሰናበት ቢፈልግ ዘዴ አይደለም የሚጠቀመው አይደል?
እሱማ ውሳኔ ነው።
ውሳኔ ነው የሚፈልገው። ስለዚህ አሞሪም ይሄ ይጠፋዋል ብዬ አላስብም። ነገር ግን ማንቸስተር ዩናይትድን በተመለከተ የተናገረው ነገር መባረር ከመፈለግ አንጻር አይመስለኝም። ቢለው ይሻላል፣ ባይለው ይሻላል፣ ሌላ ክርክር ሊያመጣ ይችላል። ለብቻው እንሰራለን ስለተባባልን deep into it አንግባ። ነገር ግን ለእኔ ግን somewhere አይሰለችሽም እንዴ ማባበል? የሆነ ዝም ብለሽ አስቢው እስኪ። ገበና ነው አሳልፌ አልሰጥም፣ ገበና ነው አሳልፌ አልሰጥም ምናምን እያልሽ ነገሮች ከመስተካከል ይልቅ እየባሱ፣ ከመስተካከል ይልቅ እየባሱ፣ ከመስተካከል እየባሱ ሲመጡ ምን አማራጭ አለሽ?
አይ ምናልባት ለአሞሪም ጊዜው ገና ነው ከሚለው ነው። ገና 15 ጨዋታ ስለሆነ ያደረገው፣ በዚህ በ15 ጨዋታ ይህ የመሰልቸት ስሜት ውስጥ ይገባል። ብዙ ታገስኩኝ፣ ብዙ ነገር cover አረግኩ ምናምን የሚለውን ነገር ለእሱ አያስኬድም በሚለው ሊሆን ይችላል እንጂ።
ታገስኩኝ አሁንስ በዛ ትዕግስቴ ምናምን አላለም።
እኮ አላለም። እሱማ የሰዎችን
ያልጨመረ ነገር የለም ብለሽ አጨምሪ።
አንተ ካልከው እኮ ነው የተነሳው።
እኔ እያልኩ አይ እሺ፣ ጥያቄውን ልገልብጠው ነው ከይቅርታ ጋር። ጥያቄውን ለአንቺም ልጠይቅ ለአድማጮችም ልጠይቅ።
እሺ።
ስለ ማንቸስተር ዩናይትድ የሚሰማሽ ስሜት አሞሪም ባይናገረው እንደዛ ነው አይደለም? ለአንቺ
ነው።
Worst አይደለ?
አዎ፣ አሁን እኮ ዜናው እኮ ያደረገው እኮ አሞሪም መናገሩ ነው እንጂ እኛማ ስንለው እኮ ቆየን።
እኮ ስለዚህ ስንለው የኖርነው የምናቀው ምናምን ነው። አሞሪም መናገሩ ራሱ manage የሚያደርገውን ቡድን፣ head coach ሆኖ የሚሰራበትን ቡድን እንዲህ ባለ መንገድ መተቸት ቡድኑን ለማስተካከል በሚያደርገው ጥረት ላይ የሚያሳድረው ተጽዕኖ አለ ከሚለው ካልሆነ በስተቀረ ከእውነት የተጣላ ንግግር አልተናገረም።
እንደዛ አይደለም፣ እንደዛ አይደለም።
እኔ ደግሞ እንደ እውነት ወዳጅ እኔ አልቃወመውም።
እሺ፣ ግን ብዙ
ምን ያመጣሉ? ቆይ ንገሪኝ እስቲ፣ ቆይ ንገሪኝ፣ ምን ያደርጋሉ ከዚህ በላይ? አሁን ይሄ ሊጎብዙ ብለው ነው እንደዚህ የሆኑት የማንቸስተር
አይደለማ። በምን ያመጣሉ አይኖርማ። በእንደዛ አይመስለኝም እኔ።
አባባሌ ገብቶሻል? በቃ ከዚህ ተነስተው እንዴት እንደዚህ ይናገረናል፣ ከዚህ በኋላ ደከም እንላለን ነው የሚሉት። Worst እኮ የሚያደርጉት ነገሮች team ኡ ለአሰልጣኙ respond ማድረግ ካልፈለገ የሜዳ ላይ እንቅስቃሴውን ደካማ ያደርጋል። ገብቶሻል እምልሽ? ለአሰልጣኙ እየታዘዙ አይደለም ከተባለ መድከም ነው። የአሰልጣኙ ሀሳብ እንዳይሰራ ማድረግ ነው። የማይሰራ ሀሳብ የያዘውን ሰውዬ በዚህ መንገድ እንዲባረር ማድረግ ነው።
እኔ ግን በዛ መንገድ ራሳቸውን በማድከም ወይም በመለገም ብቻም ሳይሆን psychologically ም ራሱ ጥሩ ያልሆነ ስሜት እንዲሰማቸው ያደርጋል በሚለውም አቅጣጫ ነው መታየት ያለበት ብዬ ነው ማስበው።
አንድ ወቅት ላይ እሺ።
ግን እንዳልከው ሌሎችም ብዙ የተባሉ ነገሮች አሉ በዚህ ላይ በጣም በዝርዝር የተጻፉ የተነገሩ እና እሱን እንመለስበት።
አንድ ጊዜ እሺ፣ አንድ ጊዜ መጨረሻ ናት። ሩኒ ምን አለ? ከፈርጉሰን ጋር ትንሽ ጠብ ውስጥ የገባበትን አስተያየት ሰጠ። በሚዲያ ወጥቶ ማለት ነው። ምን ብሎ ተናገረ? ማንቸስተር ዩናይትድ ጋር ኮንትራቱን ያራዝማል ወይስ አያራዝምም? ሩኒ ሊለቅ ነው ወይስ ሊቆይ ነው ምናምን በሚባልበት ሰዓት ላይ የማንቸስተር ዩናይትድን ambition ና የራሱን ambition አነጻጽሮ የእሱ ambition ከማንቸስተር ዩናይትድ እንደሚበልጥ አስቀመጠ። ማንቸስተር ዩናይትድ ላይ ትልልቅ ውጤቶችን ለማግኘት ወይም ትልልቅ ስኬቶችን ለማሳካት ጉጉት አላይም እኔ ጋር ያለውን ያህል አለ። የ ambition ልዩነት አለናል እኔና ማንቸስተር ዩናይትድ። አበዷ ሰውየው። ምን ማለት ነው? እንዴት ነው አንድ ተጫዋች የእሱን ambition bigger than the team's ambition ሊያደርገው የሚችለው እንዴት ነው? ሩኒ ምክንያት አለኝ ነው የሚለው።
ክለቡም በሌሎች ክለቦች የሚሰራውን አይነት ተገዳዳሪ ስራ እየሰራ አይደለም ነው። ማንቸስተር ሲቲ በጉጉት የሚሰራው ስራ አለ ትልቅ ለመሆን፣ አርሰናል የሚሰራው ስራ አለ፣ ሊቨርፑል የሚሰራው ስራ አለ፣ ቼልሲ የሚሰራው ስራ አለ። ከእነዚህ ክለቦች ጋር ስንፎካከርና ተፎካክረን ስንበልጣቸው ነው አይደለ ዋንጫ የምናገኘው። እነሱ በሚሰሩት ልክ የማንሰራ ከሆነ የእነሱን ያህል ambition የለንም ወይ ብዬ እንዳስብ አደረገኝ ነው የሚለው። Ambitious አይደለንም ወይ? እንደውም more ነው ማድረግ ያለብን። ምክንያቱም unlike the other years ሲቲ በደንብ ራሱን ለማበርታት እየሞከረ ነው ያለ። ስለዚህ እነሱ ራሳቸውን ለማበርታት ከሚሄዱት በላይ ራሳችንን ካላበረታን በስተቀረ ከእነሱ በታች መዋላችን አይቀርም ብዬ ስለሰጋሁ ነው ይሄንን የተናገርኩት ይል ነበረ ሩኒ። የተወሰነ ጨዋታ ተቀጣ። የማንቸስተር ዩናይትድ ደጋፊዎች ወደ ሜዳ ሲገባ boo ይሉበት ነበረ። ዋንጫ ሲበሉም ሜዳሊያ ሲቀበል ሲቃወሙት ነበረ። ያለው ግን ሆነ። በማንቸስተር ዩናይትድ እና በነ ሲቲ አካሄድ መካከል ሰፊ ልዩነት ተፈጠረ። ከ2013 ወዲህ ማን ዩናይትድ ዋንጫ አልበላም።
እሺ፣ ለማንኛውም የአሞሪም የንዴት ተግባር የቀሰቀሰውን ትውስታ፣ ብዙ ትውስታ ነው ያነሳ ነው።
አንድ ጨዋታ ነበረኝ ግን ይቅር ላሁን ሌላ ቀን
ሌላ ቀን ደግሞ እናነሳዋለን።
የነገ ሰው ብሎን ዳግም 4 ሰዓት ላይ ለመገናኘት ያብቃን። ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.